ሐምሌ 29 2014 ዓ.ም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ኢቲቪ 57ን ይዘንላችሁ ቀርበናል። ተመልካቾቻችን፣ በቀጥታ ስርጭት ምክንያት የዜና ሰዓታችንን ባለመጠየቃችን ከልብ የሆነ ይቅርታ እንጠይቃችኋለን። በቅድሚያም አርዕስተ ዜናዎቹን ላስተዋውቃችሁ። በ2014 የበጀት ዓመት የማክሮ ኢኮኖሚ አፈጻጸም 19.3 ቢሊዮን ዶላር የውጭ ምንዛሬ ፍሰት ማስገኘቱ ተገለጸ። ቻይና በመሰረታዊ ጉዳዮች ላይ ከአሜሪካ ጋር ያላትን ትብብር ማቋረጧንና በአፈ ጉባኤ ናንሲ ፔሎሲ ላይ ማዕቀብ መጣሏን አስታወቀች። በአጫጭር ጉዳዮች እንጀምራለን። መሀሌት ታደለ ነኝ። አብራችሁን ቆዩ። በከተማ ግብርና አማካኝነት የምግብ ፍጆታቸውን ከመሸፈን ባለፈ ተጨማሪ ገቢ እያገኙ መሆኑን በአዲስ አበባ ከተማ አስተዳደር በከተማ ግብርና የተሰማሩ ነዋሪዎች ገለጹ። የከተማ ግብርና የኑሮ ውድነትን በመቀነስ የምግብ ዋስትናን በማረጋገጥ እንደ ሀገር የተጀመረውን የልማት እቅድ በማሳካት የጎላ አስተዋጽኦ እንዳለው ታምኖበት እየተሰራ ይገኛል። በአዲስ አበባ ከተማ በከተማ ግብርና የተሰማሩ ነዋሪዎች ለኢትዮጵያ ዜና አገልግሎት እንደተናገሩት በከተማ ግብርና ከራሳቸው አልፈው ለሌሎችም ተርፈዋል። ነዋሪዎቹ እንደሚሉት የከተማ ግብርና በጠባብና ሰፋፊ ቦታዎች ላይ እያከናወኑ ከራሳቸው አልፈው አነስተኛ ገቢ ያላቸውን የማህበረሰብ ክፍሎች ጭምር እየደገፉ ስለመሆኑ ተናግረዋል። የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን በዘርፉ ለተሰማሩ ነዋሪዎች የማዳበሪያና ምርጥ ዘር ድጋፍ እያደረገላቸው መሆኑንም ገልጸዋል። በአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን ምክትል ኮሚሽነር መሐመድ ልጋኒ በመዲናዋ ከ350 ሺህ በላይ የከተማ ግብርና ተጠቃሚዎች እንዳሉ ገልጸዋል። ችግኝ መትከል ሕይወትን ማስቀጠል በመሆኑ ባህል ሆኖ እንዲቀጥል ማድረግ እንደሚገባ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ተናገሩ። የባህልና ስፖርት ሚኒስቴር ተጠሪ ተቋማት በሲዳማ ክልል ይርጋለም ከተማ አስተዳደር ጋኔ አንደኛ ደረጃ ትምህርት ቤት የችግኝ ተከላና የአቅመ ደካሞችን ቤት የማደስ ስራ ዛሬ አስጀምረዋል። ሚኒስትሩ አቶ ቀጀላ መርዳሳ በዚህ ወቅት እንደተናገሩት ባለፉት 4 ዓመታት በአረንጓዴ አሻራ መርሃ ግብር የተተከሉ በቢሊየን የሚቆጠሩ ችግኞች ለሀገር እድገትና ብልጽግና የጎላ ድርሻ እንደሚጫወቱ ተናግረዋል። ይህንን ለማስቀጠልም ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ በየአካባቢው አሻራቸውን እያሳረፉ ነው ብለዋል። የሲዳማ ሕዝብም ከጥንት ጀምሮ ዛፍ የመትከልና ደን የመንከባከብ ልምድ ያለው መሆኑን አመልክተው ይህንን በጎ ልምድ ማጠናከርና ማስቀጠል እንደሚገባም አሳስበዋል። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የማይዳሰስ ባህላዊ ቅርስ ሆኖ በተመዘገበው የሲዳማ ዘመን መለወጫ ፊቼ ጨምበላላ ጊዜ ዛፍ ሳይቆረጥ እንስሳት ሳይታረዱ የማለፋቸው ምስጢር ከደን እንክብካቤ ጋር የተያያዘ እሴት መሆኑንም አብራርተዋል። ሚኒስቴር መስሪያ ቤቱ ከችግኝ ተከላው ባሻገር የጀመራቸውን የአቅመ ደካሞች ቤት የማደስ ስራውን አጠናክሮ እንደሚያስረክብም አብራርተዋል። የነዳጅ እጥረት በመስኖ ስራቸው ላይ ተጽዕኖ እያሳደረባቸው እንደሚገኝ በሐረሪ ክልል ኤረር ወረዳ ሮቃ ገማ ቀበሌ ገበሬ ማህበር የሚገኙ አርሶ አደሮች ተናገሩ። በዘንድሮ ዓመት በአካባቢው በተከሰተው የዝናብ እጥረት ምክንያት የግብርና እንቅስቃሴያቸው በመስኖ ላይ እንዲወሰን ማድረጉን የሚገልጹት አርሶ አደሮቹ እንደ ሀገር ከተከሰተው የነዳጅ እጥረት ጋር ተዳምሮ በመስኖ የግብርና ስራቸውን አስቸጋሪ አድርጎት እንደቆየም ይገልጻሉ። ቤንዚን በሊትር ከ100 ብር በላይ በሆነ ወጪ በመግዛት ላይ እንደሚገኙ የሚገልጹት አርሶ አደሮቹ ችግሩ በዚሁ ከቀጠለም የግብርና ስራቸውን ሊያስተጓጉለው እንደሚችል ነው ያስረዱት። የውጭ ዜና። ቻይና በመሰረታዊ ጉዳዮች ላይ ከአሜሪካ ጋር ያላትን ትብብር ማቋረጧን እንዲሁም በአፈ ጉባኤ ናንሲ ፔሎሲ ላይ ማዕቀብ መጣሏን አስታወቀች። ቻይና የአየር ንብረት ለውጥና የአደንዛዥ እጽ ተግባራትን ለመከላከል ከአሜሪካ ጋር የምታደርገውን ትብብር ማቋረጧን ነው የገለጸችው። ከዚህም በተጨማሪ በሁለቱ ሀገራት መካከል ካሁን ወዲህ በወታደራዊ ጉዳዮች ዙሪያ ውይይት እንደማታደርግም ጭምር ነው የቻይና ያስታወቀችው። ሰሞኑን የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና እንደ ሉዓላዊ ግዛቷ በምትቆጥራት ታይዋን ጉብኝት ማድረጋቸው ለዚህ ውሳኔ መነሻ መሆኑ ተገልጿል። በአፈ ጉባኤ ናንሲ ፔሎሲና በቤተሰባቸው ላይም ቤጂንግ ማዕቀብ የጣለች ሲሆን ማዕቀቡ ምን ላይ ያተኮረ እንደሆነ አልተገለጸም ሲል ቲአርቲ ዘግቧል። የሩሲያው ፕሬዝደንትና የቱርክ አቻቸው በዩክሬን የሰብል ምርት አቅርቦት ላይ ተገናኝተው በድጋሚ ሊመክሩ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲንና የቱርክ አቻቸው ሬሴፕ ጣይብ ኤርዶዋን በደቡባዊ ራሽያ በምትገኘው ከቺ የወደብ ከተማ በጉዳዩ ላይ ይመክራሉ ተብሏል። በዩክሬንና ሩሲያ መካከል ጦርነቱ ከተጀመረ ከ6 ወራት በኋላ በሩሲያና ዩክሬን መካከል የተደረሰው የሰብል አቅርቦት ስምምነት ሀገራቱን ለማስማማትና ሰላም ለማስፈን መንገድ ከፋች ነው ተብሏል። በቱርክና በተባበሩት መንግስታት ድርጅት አደራዳሪነት ዩክሬንና ሩሲያ ለዓለም ገበያ ለማቅረብ የተስማሙት ጦርነቱ ከተጀመረ ጊዜ አንስቶ በዩክሬን ወደብ ተከማችቶ የቆየውን ከ25 ሚሊዮን ቶን በላይ ስንዴ መሆኑን የዘገበው TRT World ነው። ዜናዎቻችን ይቀጥላሉ ተመልካቾቻችን። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
የግለሰቦችን ሂሳብ የሚዘርፉ ሰዎች እየተበራከቱ መምጣታቸውን ይህን እንዴት መግለጽ ይቻላል?
በሐምሌ ብቻ 152 case ኦች ቀርበዋል።
የወንጀል አፈጻጸሙ ምንድን ነው ይመስለው?
ከሰረቁት account በ mobile banking ወደ እቃ የሚገዙበት account ያስገባሉ።
ባንክ ላይ ይሄ ሁሉ ሲሆን ለምንድን ነው ወዲያውኑ እዛው መያዝ ማይቻለው?
ሶስት አራት transaction ኦች የሚመጡ ከሆነ block የሚያደርግ እንደዚህ አይነት ነገሮች፣ እነዚህ ነገሮች በባንክ ደረጃ እየተሰሩ ነው ያሉት።
ገና ተግባር ላይ ውሏል ነው እየተሰራ ነው
እየተሰራ ነው ያለው።
ችግሮች ጠቅላላ ግን የ system አይደሉም። አብዛኛዎቹ የተጠቃሚውን ግንዛቤ በማስጨበጥ የሚፈቱ ናቸው።
የባንክ ሰራተኞችም እዚህ ውስጥ አሉበት ኔትወርክ ውስጥ የሚባል ሀሜት አለ።
አንድ teller የተለያዩ በዛ ያሉ account ኦችን እያየ ከሆነ alert ም ይሰጣል፣ action እንዲወሰድ ወይም ደግሞ verify እንዲደረግ።
አጠቃላይ ሕግ የማስከበሩን ነገር ቢነግሩን እስኪ።
613 መዝገብ ነው አሁን እየመረመርን ያለው ከመጋቢት ወዲህ ባለ ጊዜ ውስጥ። ከዛ ውስጥ ወደ 70 ሚሊዮን ብር አካባቢ በየቀኑ ስለሚያደርግ ነው። 64 ሚሊዮን ነበር ባለፈው፣ እያደገ ነው ያለው።